ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አርዕስተ ዜናዎችን እናስቀድማለን። የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ በሁሉም ነዳጅ ማደያዎች ሊተከል መሆኑ ተነገረ። መንግስት በራሱና በውጭ ተቋራጮች ግንባታዎችን በመቆጣጠሩ የግል ስራ ተቋራጮች ከስራ ውጪ መሆናቸውን አስታወቁ። የገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ አድርጓል። የተወደዳችሁ የኢትዮጵያ ሪፖርተር ተከታታዮች፣ ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን ወደ ዝርዝር ዜናዎቹ እናልፋለን። መንግስት በራሱና በውጭ ተቋራጮች ግንባታዎችን በመቆጣጠሩ የግል ስራ ተቋራጮች ከስራ ውጪ መሆናቸውን አስታወቁ። ተቋራጮቹ መንግስት የመንገድና የህንፃ ፕሮጀክቶችን ለመገንባት የራሱን የግንባታ የዲዛይን ድርጅቶች በማቋቋም ፕሮጀክቶችን በመያዙና የተቀረውን ለውጭ የስራ ተቋራጮች እየሰጠ በመሆኑ ከስራ ውጪ ሆነናል ብለዋል። ተቋራጮቹ ይህንን ያሉት የከተማና መሰረተ ልማት ሚኒስቴር ከሰሞኑ ከግሉ የግንባታ ዘርፍ ባለድርሻ አካላት ጋር ባደረገው የምክክር መድረክ ላይ ነው። በምክክር መድረኩ የቀረቡ ሁለት ጥናቶች በአገር ውስጥ የስራ ተቋራጮች የሚገነቡ መንገዶች በ143%፣ ህንፃዎች ደግሞ በ110% ከተያዘላቸው ጊዜ አሳልፈው እንደሚጠናቀቁ፣ ከተያዘላቸው በጀትም እንዲሁ የመንገድ ፕሮጀክቶች በ15%፣ ህንፃዎች ደግሞ በ35% እንደሚያሳልፉ አመላክተዋል። ከጥናት አቅራቢዎች መካከል አንዱ የሆኑት ኢንጂነር ሳሙኤል ሳህለማርያም በበኩላቸው የውጭ ኮንትራክተሮች የሚይዙት ግንባታ መጠን አነስተኛ ሆኖ ነገር ግን የሚይዙት የገበያ ድርሻ እስከ 62% እንደሚደርስም አሳውቀዋል። ከዚህ ጋር ተያይዞም ያሉ ስጋቶች ላይ ማብራሪያ ሲሰጡ የግንባታ ዘርፉ አሁንም ትልቅ የመሰረተ ልማት ፕሮጀክቶች ትልቁን ድርሻ የያዙት የውጭ ስራ ተቋራጮች ናቸው። ይህንን የሚቀይር አካሄድ እስካልተፈጠረ ድረስ አሁን በቅርብ ይህ ንግድ ለዓለም የንግድ ድርጅት ክፍት ነው የሚሆነው። ስለዚህ እኛ ምን ይዘን ነው የምንቀላቀለው? ምን ይዘን ነው ለውድድር ልንቀርብ የምንችለው? በዚህ ሁኔታ ከሆነ የምንቆየው ሁላችንም ተበልተን የምናልቀው ብለዋል። በሚኒስቴሩ በኩል የቀረቡት ባለሙያ የውጭ ተቋራጮች ጉዳይ እስከ ሉዓላዊነት የደረሰ ችግር ሊያስከትል ይችላል ሲሉ አስጠንቅቀዋል። በአሁኑ ወቅት በስራ ላይ ያሉት የሀገር ውስጥ የስራ ተቋራጮችና አማካሪ ኩባንያዎች 35 ሺህ መድረሳቸውን፣ የባለሙያዎች ብዛትም 151 ሺህ መሆኑን ጠቅሰዋል። በቁጥር ይግዘፍ እንጂ በፌዴራልም ሆነ በክልል ደረጃ የመንግስት ሜጋ ፕሮጀክቶች በብዛት የተያዙት በሚያሳዝን ሁኔታ በውጭ ኮንትራክተሮች ነው። መጀመሪያ የሀገራችንን 75% ይዘን የቀጠናውን 25% ገበያ ለመያዝ ነው እቅዳችን። እነዚህ ቁጥሮች ሳይሆኑ እኛን የሚታደጉን፣ ሄዶ ሄዶ ጉዳዩን የሉዓላዊነት ጉዳይ ጋር ይመጣልን ብለዋል። ኢንጂነር ሳሙኤል የውጭ ሀገር የስራ ተቋራጮች ከዚህም ባሻገር ከበጀት ጋር የተያያዙ ጫናዎች እየፈጠሩ መሆናቸውን አሳውቀዋል። በአንድ በውጭ ተቋራጭ የሚሰራ በጀቱ 800 ሚሊዮን ብር የነበረ ፕሮጀክት ግንባታውን በመሀል አቁሞ 3.2 ቢሊዮን ብር ካልከፈላችሁን አንሰራም ማለታቸውን እናውቃለን። ቦሌ ክፍለ ከተማ የሚሰራው ስቴዲየምን መጥቀስ ይቻላል። ፕሮጀክቱ ሲጀመር በጀቱ ከ2 ቢሊዮን ብር ጥቂት ነበር ከፍ የሚለው፣ ግን በኋላ ላይ እስከ 12 ቢሊዮን ብር አይበቃም ማለታቸውን ሰምተናልም ብለዋል። ባለሙያው ይህ አይነቱ አሰራር ለሀገር ውስጥ የስራ ተቋራጮች እንደማይሰራ ገልጸው ኩባንያዎች ከባንኮች፣ ከግንባታ ዕቃ አቅራቢዎች ጋር ተያይዞ ሊሰራበት የሚችልበት ሁኔታ እንደሌለም ገልጿል። የእኛ ስራ ተቋራጭ እኮ በክፍያ ምክንያት የሚያጋጥመው ጫና ምናልባት መንግስትና ዘርፉ የእውነት ይተዋወቃሉ ወይ? ዘርፉ እኮ እየሞተ ነው ያለው። ክፍያ በአግባቡ ካልተከፈለው የፕሮጀክት ቆይታ በከፍተኛ ሁኔታ ነው እየጨመረ የሚመጣው። ስለዚህ ይህንን ክፍተት መሙላት የሚያስችል የፋይናንስ system ያስፈልጋል ሲሉ ባለሙያው ገልጸዋል። በመድረኩ መንግስት በውጭ ተቋራጮች ላይ ያለውን ከፍተኛ ጥገኝነት፣ በቅርብ የተካሄደው የ economic reform በኢንዱስትሪው ላይ ያሳደረውን ጫና፣ ሌሎችንም ማነቆዎች ያነሱት ተቋራጮቹ በእርግጥ የኢንዱስትሪውን ያውቀዋል የሚል ጥያቄንም አንስተዋል። አቶ ሀብታሙ ጌታቸው የተባሉ ተሳታፊ መንግስት ከቅርብ ጊዜ ወዲህ ኢንዱስትሪውን በብቸኝነት ወደ መቆጣጠር እያመራ ነው ሲሉም ወቅሰዋል። መንግስት የራሱን የዲዛይን የኮንስትራክሽን ተቋማት ማዘጋጀቱን በመግለጽም ከአቅሙ በላይ የሆነው ለውጭ ኩባንያዎች ይሰጣል ብለዋል። በዚህም ለግሉ ዘርፍ የተሰጠው ቦታ ባዶ እንደሆነ በመጠቆም የከተማና መሰረተ ልማት ሚኒስትር ዴኤታ አቶ የትምጌታ አስራት በበኩላቸው መንግስት ፕሮጀክቶችን ለሀገር ውስጥ የስራ ተቋራጮች ለማስተላለፍ እየሰራ መሆኑን ገልጸዋል። የሀገር ውስጥ የስራ ተቋራጮችን ሀገራዊ ድርሻ በ10 ዓመታት ውስጥ ወደ 75%፣ ቀጠናዊ ድርሻቸውን ደግሞ በ25% ለማሳደግ እቅድ መያዙንም ነው የገለጹት።
በሌላ በኩል በውይይት መድረኩ ከተነሱ ዋነኛ ጉዳዮች የውጭ ምንዛሬ ላይ የተደረገው ሪፎርም በኢንዱስትሪው ላይ ሌላ ጫና ማስከተሉ ይገኝበታል።
ገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ ያደረገ ሲሆን የድንጋይ ከሰል ከጉምሩክ ቀረጥ ነፃ ወደ አገር ውስጥ እንዲገባ የተላለፈው ውሳኔም ተሽሯል። አምራችና ገጣጣሚ ኢንዱስትሪዎች ይበልጥ ተወዳዳሪ ሆነው ገቢ ምርቶችን በአገር ውስጥ ለመተካት እንዲሁም ውጤታማ ለማድረግና የታሪፍ ከለላ እንዲኖራቸው በሚል የገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ ማድረጉ ታውቋል። ገንዘብ ሚኒስቴር ተግባራዊ እንዲደረግ በሚል ያዘዘው የጉምሩክ ቀረጥ ማስከፈያ ማሻሻያ ከታህሳስ 23 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ የተወሰነ ሲሆን ጉምሩክ ኮሚሽንም ለሁሉም የጉምሩክ ስነ ስርዓት ለሚፈጸምባቸው ቅርንጫፍ ጽሕፈት ቤቶች በጻፈው ደብዳቤ በጉምሩክ ማሻሻያው መሰረት አገልግሎት እንዲሰጡ አሳስቧል። የታሪፍ ምጣኔያቸው ከተሻሻለ የዕቃ አይነት ውስጥ ለሞተር መኪናዎች ወይም ለስቴሽን ዋገኖች፣ ለሽቅድድም መኪናዎች ጭምር የሚያገለግል 25% የጉምሩክ ቀረጥ ልክ እንዲከፈል የተባለ ሲሆን ለአውቶቡስ ወይም የጭነት መኪኖች የሚያገለግሉ አይነት ዕቃዎች በተመሳሳይ ልክ የጉምሩክ መጠን የታሪፍ ምጣኔያቸው መሻሻሉ ታውቋል። በሌላ በኩል በታሪፍ ቁጥር 8703 ውስጥ 2321 ላይ የሚመደቡ ተሽከርካሪዎች በሌላ በኩል በታሪፍ ቁጥር 8703 ውስጥ 2321 ላይ የሚመደቡ ተሽከርካሪዎች 25% የታሪፍ ምጣኔ እንዲሁም በተመሳሳይ 2322 የሚመደቡ ተሽከርካሪዎች 35% የታሪፍ ምጣኔ እንዲኖራቸው ማሻሻያ ያደረገው የገንዘብ ሚኒስቴር በቀጥታ ለምግብነት የሚውል ዘይት ከጉምሩክ ቀረጥ ነፃ ሆኖ እንዲገባ የተላለፈው ውሳኔ ተፈጻሚነቱ እስከቀጠለ ድረስ በግብዓትነት የሚያገለግሉ በታሪፍ መጽሐፉ ምዕራፍ 15 ውስጥ የተዘረዘሩ ዘይቶች ከጉምሩክ ቀረጥ ነፃ እንዲሆኑ ተወስኗል። የገንዘብ ሚኒስቴር በተጨማሪም የድንጋይ ከሰል ከጉምሩክ ቀረጥ ነፃ ወደ አገር ውስጥ እንዲገባ ጳጉሜ 3 ቀን 2015 ዓ.ም የተላለፈው ውሳኔ የተሻረ መሆኑን ገልጾ ከዚህ በኋላ በጉምሩክ ታሪፍ ደንቡ በተቀመጠው የታሪፍ ምጣኔ መሰረት ተግባራዊ እንዲደረግ አሳስቧል። አክሎም ውሳኔው ከመሻሩ በፊት የተገዛ ስለመሆኑ በጉምሩክ ኮሚሽን ሲረጋገጥ እንዲሁም አሁን ላይ የተደረገው የታሪፍ ማሻሻያ ከገንዘብ ሚኒስቴር ወጪ ከሆነበት ቀን ጀምሮ በሚቆጠሩ 30 ተከታታይ የስራ ቀናት ውስጥ ለጉምሩክ ኮሚሽን ቀርበው ተቀባይነት የሚያገኙ የድንጋይ ከሰልና ፔትኮክ ለመጨረሻ ጊዜ ከጉምሩክ ቀረጥ ነፃ ሆነው መስተናገድ እንደሚችሉ ጠቅሷል። በታሪፍ ደንብ 87 ከአንቀጽ 87.02 እስከ 87.4 እንዲሁም 87.11 የሚመደቡ ሙሉ በሙሉ ተገጣጥመው ወደ አገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የጎርጎሮሳውያን የዘመን መቁጠሪያ ቀንና ወር በትክክል ማወቅ የሚቻል ከሆነ ተሽከርካሪዎቹ ከተመረቱበት ቀን ጀምሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሱበት ቀን ድረስ ሲቆጠር ከ3 የጎርጎሮሳውያን የዘመን መቁጠሪያ ዓመታት ያልበለጠ ከሆነ እንደ አዲስ ይቆጠራል የሚል መግለጫም ቀርቧል። አሊያም ሙሉ በሙሉ ተገጣጥመው ወደ አገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የጎርጎሮሳውያን የዘመን መቁጠሪያ ቀንና ወር በትክክል ማወቅ የማይቻል ከሆነ በጎርጎሮሳውያን የዘመን መቁጠሪያ ዓመት የመጀመሪያ ወር የመጀመሪያ ቀን እንደተመረተ ተቆጥሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሰበት ቀን ድረስ ሲቆጠር ከ3 የጎርጎሮሳውያን የዘመን መቁጠሪያ ዓመት ያልበለጠ ከሆነ ከውጪ እስከ ኢትዮጵያ የጉምሩክ ክልል ድረስ የተነዳው ርቀት ከ4000 ኪሎ ሜትር እስካልበለጠ ድረስ ብቻ እንደ አዲስ የሚቆጠር ይሆናል ሲል ገንዘብ ሚኒስቴር ወስኗል። በገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ ተፈርሞ ለጉምሩክ ኮሚሽን የተላከው የጉምሩክ ታሪፍ ማሻሻያ በጉምሩክ ኮሚሽን የመረጃ ቋት አድራሻ ሳጥን ውስጥ የተጫነ መሆኑም ተገልጿል። የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ በሁሉም ነዳጅ ማደያዎች ሊተከል መሆኑ ተነገረ። በሁሉም የነዳጅ ማደያዎች ሁለት ሁለት የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ እንዲተክሉ ሊደረግ መሆኑን የነዳጅና ኢነርጂ ባለስልጣን አስታውቋል። በአገር አቀፍ ደረጃ በሚገኙ በእያንዳንዳቸው ማደያዎች ሁለት ሁለት የኤሌክትሪክ ቻርጅ ማድረጊያ ለመትከል ከኩባንያዎች ጋር መግባባት ላይ መደረሱን የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ለሪፖርተር ተናግሯል። በአገር አቀፍ ደረጃ 2100 የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያዎችን ለመትከል መታቀዱን የገለጹት ወይዘሮ ሳህረላ በእያንዳንዱ የነዳጅ ማደያዎች ቢያንስ ሁለት ቻርጅ ማድረጊያ ለመትከል ከነዳጅ ማደያ ኩባንያዎች ጋር መወያየታቸውን አስረድተዋል። የኤሌክትሪክ ተሽከርካሪ መመሪያ ሲዘጋጅ ጎን ለጎን በነዳጅ ማደያዎች ውስጥ ለኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ መሰረተ ልማት ከመገንባት ይልቅ ያለውን ለመጠቀም እንዲያስችል የነዳጅ አከፋፋይ ኩባንያዎች ጋር ማወያየታቸውን ተናግረዋል። በውይይቱ ከተሳተፉ ማደያዎች መካከል ቶታል፣ ኦይል ሊቢያ እና ታፍ ኢነርጂ የኤሌክትሪክ ቻርጅ ጣቢያ ለመትከል ስማቸውን ጭምር እንደ አዲስ እየቀየሩ ወይም rebrand እያደረጉ እንደሚገኙ ገልጸዋል። እነዚህ ማደያዎች ባላቸው ቦታ ከነዳጅ መቅዳት በተጨማሪ ኤሌክትሪክ ቻርጅ ማድረጊያ እንዲተክሉ መስማማታቸውን፣ በአገሪቱ በተመረጡ ማደያዎቻቸው በተሰራው መሰረተ ልማት ለመጠቀም የሚያስችሉና በቀላሉ የመንግስት ፖሊሲን ተፈጻሚ ለማድረግ የሚያመቹ መሆናቸውንም ገልጸዋል። በኢትዮጵያ በአጠቃላይ 1800 የነዳጅ ማደያዎች እንዳሉ የገለጹት ዋና ዳይሬክተሯ በዋና ዋና ከተሞች በሚገኙ 1000 ማደያዎች የኤሌክትሪክ ቻርጅ ማድረጊያ ቢተከል በአጭር ጊዜ ተደራሽ ማድረግ እንደሚቻል ተናግረዋል። በዚህ ረገድ የግል ተቋማት ተነሳሽነት እንዳላቸው፣ ነገር ግን ውስንነቶች ስላሉ በሙሉ አቅም ወደ ስርዓቱ ለመግባት አንዳንድ ሁኔታዎች ምቹ እንዳልሆኑ ገልጸዋል። የኤሌክትሪክ ቻርጅ ማድረጊያ የነዳጅ ማደያዎች እንዲሰሩ ከባለስልጣኑ የብቃት ሰርተፍኬት እንዲያገኙ ማድረጉን፣ በሀሳብ ደረጃ አንድ ማደያ 8 ቻርጅ ማድረጊያ ጣቢያ እንዲኖረው ተብሎ እንደነበረ፣ ነገር ግን ወደ ስርዓት ለማስገባት ሁለት ተሽከርካሪዎች ማድረጊያ ቢኖረው በሚል መነሳታቸውንም ተናግሯል። አጠቃላይ የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያዎች በቅርቡ መገንባት እንደሚጀምሩ፣ የነዳጅ አቅራቢ ድርጅት ለአዲስ የነዳጅ ማደያዎች ነዳጅ አላቀርብም ያለበት አንዱ ምክንያት የመንግስትን ፖሊሲ ተፈጻሚ ለማድረግ መሆኑንም ዋና ዳይሬክተሯ ተናግሯል። የመንግስት ፖሊሲ አቅጣጫ ወደ ኤሌክትሪክ ተሽከርካሪዎች የሚያዘነብል በመሆኑ አዲስ የነዳጅ ማደያ ፈቃድ መስጠት ለጊዜው መቆሙንም ተናግረዋል። መንግስት ካለፈው ዓመት ጀምሮ በነዳጅ የሚሰሩ ተሽከርካሪዎችን ወደ አገር ውስጥ እንዳይገቡ የሚል ፖሊሲ አቅጣጫ አስቀምጦ የነበረው በቀጣይ ነዳጅን እየቀነሱ መሄድ በሚል መሆኑን ተናግሯል። ባለፈው ሳምንት በአድዋ ሙዚየም የ5 ዓመት የትራፊክ ደህንነት ስትራቴጂ እቅድ በሚል በተዘጋጀው መድረክ የኤሌክትሪክ መኪና charge station ጉዳይ ሀሳብ ያነሱት የአዲስ አበባ ከተማ ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ፣ መንግስት የኤሌክትሪክ ቻርጅ ጣቢያ ሙሉ በሙሉ እንደማያሟላ፣ ይህ ስራ በይበልጥ ለግል ለባለ ሀብቱ የተተወ መሆኑንም ተናግሯል። የግል ባለሀብቶች የቻርጅ ጣቢያ ለመትከል ቦታ ስለሚፈልጉ በመንግስት በኩል ቦታዎችን እንዲያመቻቹና ለጊዜው ግን በከተማ አስተዳደሩ የቻርጅ ጣቢያ እንዲሆኑ የተመቻቹ በኮሪደር ልማት የተዘጋጁ የመኪና ማቆሚያዎች ላይ መጠቀም እንደሚቻል ተናግሯል። በእነዚህ ቦታዎች ግለሰቦች ወይም ባለሀብቶች የቻርጅ ጣቢያዎች እንዲሰሩ መፈቀዱን ገልጸው፣ የኤሌክትሪክ መኪና የገዙ የመንግስት ድርጅቶች ደግሞ በተቋማቸው በኩል ማድረጊያ ጣቢያ እያዘጋጁ እንደሚገኙ አስረድተዋል። ግለሰቦች ለሚገዟቸው ተሽከርካሪዎች ደግሞ በራሳቸው ወይም በቤታቸው ማዘጋጀት አለባቸው ያሉት አቶ ያብባል፣ ቢሮ አተኩሮ የሚሰራው የብዙሃኑ ትራንስፖርት ላይ ስለሆነ 100 የኤሌክትሪክ አውቶቡሶች መገዛታቸውንም ተናግረዋል። ለሕዝብ ትራንስፖርት ተብሎ የተገዙት አውቶቡሶች ምን ያህል ወጪ ተደረገባቸው ተብለው ለተጠየቁት ጥያቄ በጉዳዩ ላይ በዚህ ወቅት መግለጽ እንደማይፈልጉና በጥር ወር የተሽከርካሪዎቹን ጉዳይ ሙሉ መረጃ ለሕዝብ ይፋ እንደሚያደርጉም ተናግረዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።